በእውኔ ነው በህልሜ ነው እየሆነ ያለው ነገር?
ኧረ በእውን ነው ጋሽ።
አይመስለኝም። ትናንትና እንቅልፌን ስላልተኛው እየቃዠው መሆን አለበት። እንዴ ራሴን አጠፋለሁ እኮ አለች።
ኧረ በእናታችሁ የሆነ ነገር መደረግ አለበት።
ኦ ኦ ኦ ኦ ኦ፣ አጠር ቀጠን ያለ ትእዛዝ እኮ አስተላልፋ ነው የሄደችው። እውነቴን ነው የምልህ አእምሮ፣ ያቺ ቴዎድሮስን እዚህ ግንባሩ ላይ በጣሳ ያመታችው ባጣና ያንቆራጠጠች እሷ ትሻል ነበር።
በፈለገው መንገድ ይሁን እቺ ልጅ እኔ መጥላት መቻል አለበት።
ይሄ ልጅ ያለው እውነቱን ነው። እቺ ልጅ አእምሮ መጥላት አለባት። አለዛ እንዴ ራሷን ገላ ይሄ ልጅ እኮ ቃሊቲ መውረዱ ነው እንዴ፣ ወይኒ እኮ ገባ ማለት ነው።
Thank you, Lord Jesus Christ። ልጅቷ እኔን ስላልወደደችኝ እግዚአብሔርን አመሰግናለሁ።
The same to him.
እንዴ አይደል ጠጁ?
እኔንም እኔንም ምን ነው መድኃኒዓለም ይችን ያንተ ባረግልኝ ኖሮ አስረግዤ ዞር እላለሁ ስል እንደው ተከታትላ በሆነ ነገር አና አትጥልልኝ ነበር። ተብቻ ገላግል ዘር ከርሳ ናባስ።
የወንዶች ጉዳይ በዚህ ልጅ የራሱን እርምጃ መውሰድ መቻል አለበት። አሁን ዳይ ሁሉም
አንድ፣ ሁለት፣ ሶስት። የወንዶች ጉዳይ የራሳችሁ ጉዳይ። አይ ሌባ።
እሺ፣ ትንሽ ብር ፈልጌ ነበረ። ስንት ብር ነው? 50 ብር። 50 ብር። ዝርዝር የለህም? ቆይ አዘርዝር የለም። ያዡ ያዡ ያዡ፣ ግድ የለሽም። ያባይ እኔ መልስ ይዤ እመጣለሁ። ካልፈለግ አትቀበል። እኔ መልስ ይዤ እመጣለሁ። ኧረ ተይ አትፎግሪ። አሁን ይሄ ብዙ ብር ሆኖ ነው። እሺ በቃ ምን ማድረግ እችላለሁ? እሺ ሰላም ነው? እግዚአብሔር ይመስገን። ሰላም ዋልክ? እንዴት ነው? ተሻለ? አለሁ እግዚአብሔር ይመስገን። መቼስ ያው ትኩስ ትኩሱን ጠጥቼበት ይኸው ደህና ነኝ አሁን። አዎ፣ አይ ትኩስ ትኩሱን መጠጣት ነው። አዎ አዎ። አንድ 200 ብር ፈልጌ። 100 ብር? አረ የምን 50 ብር ነው ደግሞ? እኔ 50 ብር አላልኩም። ስንት ነው ያልከው? 2 ብር። እንደዛ አትልም እንዴ? ድሮም ነግሬሻለሁ፣ የእኔ ልጅ ብረት መዝጊያውን ነው የምታመጣው አላልኩሽም? ሊመጣ እኮ ነው፣ ሊመጣ ነው ዛሬ ዳያስፖራው። እንግዲህ ፎቶንም ቢሆን እልክልሃለሁ። ጉድ ገባ። እሺ። This is really hot, huh? አራግቢለት አንቺ። ኧረ አይ አትጨናነቁ። እና የት state ነበርክ? State ያው ከተማው ካርቱም ነው። ካርቱም ካርቱም የሚባል state ደግሞ ፈለሰፈች። እንደው ማታመጣብን ጉድ የለች አሜሪካ። አልነገርሻቸውም እንዴ? አይ አሜሪካ፣ አይ አሜሪካ አልነበርኩም፣ ሱዳን ነበርኩኝ። ጆሮዬ ነው። ዳያስፖራ ነው አልተባለም እንዴ? ታዲያ ዳያስፖራ እኮ ነው። ሱዳን ከኢትዮጵያ ውጭ አይደለች እንዴ? እዚህ ሀገር ግን ለዳያስፖራ ያላችሁ ትርጉም እንዴ? እኔ እኮ ቢቸግረኝ ይዤው መዞር ጀመርኩ። ትርጉሙን እኮ ይዤ መዞር። Diaspora is a large group of people with similar heritage or homeland who have since moved out. መሀይም ነህ አይገባህም እኮ። ትርጉም እኮ ነው የሚነግረኝ የዳያስፖራ። አስጨርሱኝ። Places all over the world, all over the world። አገር አይጠቅስም። እስከ መቼ ነው እኔ ፈርቼ የምቆየው? ቆይ በቃ ከከተማ ወጥቼ ከጓደኞቼ ጋር መዝናናት እፈልጋለሁ። በቃ ቀላል እኮ ነው፣ ደግሞ መብቴ ነው። እንዴ ደግሞ ዛሬ እንዴት ነው የምታይኝ? ምን አደረኩኝ እንዴ? መቀመጥም አልችልም እንዴ? እሺ ቆይ፣ እሺ፣ እንዴት ነው የምለው? ማሚ፣ ከከተማ ወጥቼ ከጓደኞቼ ጋር መዝናናት እፈልጋለሁ። አትሄጂም፣ አይቻልም። ጮክ ብዬ ነው እንዲህ ያልኩት። አይ ጮክ ብለሽ አይደለም ያልሽው። እንዲህ ደግሞ ከከተማ ወጥቶ መዝናናት አማረሽ? የከተማው ሲገርመኝ ከከተማ ወጥተሽ ልትዝናኝ ጭና ጨዋታ። ቆይ አልገባኝም። ሀሳቤን ትሰሚያለሽ ማለት ነው? አዎ። እስከ ዛሬ ማስበውን ሁሉ ሰምተሻል። እስቲ አሁን በቃ በስትክክል አውሪ። በቃ ዞሮ ዞሮ መስማት አይቀርም አይደል?
ተነሽ፣ ስሚ አቺ ተነሳሽ። ተመስገን፣ በህልሜ ነው። የምን ህልም? ጮክ ብዬ ነው እንዲህ ያልኩት። አይ ጮክ ብለሽ አይደለም ያልሽው፣ በሀሳብሽ ነው። ምንድን ነው ህልሙ? ንገሪኝ ልፍታልሽ። ጥያቄዎቻችሁ መሰረት የተዘጋጀ የቤተሰብ ስብሰባ ነው። ሁላችሁም ያላችሁን ቅሬታ፣ ሀሳብ አንድ በአንድ እጃችሁን እያወጣ ከእርሳቸው እንጀምራለን። መቼስ ይህንን ስብሰባ ለረጅም ጊዜ ሳስበው ብዙ መናገር ወደ ሀሳቦት ይግቡ። ቲክቶክ የሚባል ነገርና ይሄ ዋይፋይ የሚባል ነገር እንዲታገድልኝ ነው የምፈልገው። አሁን መቼ ዕለት ነው እቺ ልጅ መጋቢት 13 ከረፋዱ 5 ሰዓት አካባቢ ወተት ጣጂ ብያት እሷ ቲክቶክ ላይ ተጥዳለች። ጨቅላ ህፃን ልጅ እንኳን ወተት እንደሚገነፍል ያውቃል አይደል? ሰዓቱ ታልቋል። እሺ፣ እዚህ ቤት ያለው ሰው ሁሉ ዋይፋይ በተጠቀመ ቁጥር የዋይፋይ መጨናነቅ ይገጥመኛል። ስለዚህ schedule ቢወጣለት። Schedule ማለት እንዴት ነው? ለምሳሌ እኔ ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ብጠቀም የተቀራችሁት ደግሞ እኔ ከተኛው በኋላ መጠቀም ትችላላችሁ። እሺ፣ ሁሉም ጓደኞቼ መኪና አላቸው፣ እኔ ብቻ ነኝ የሌለኝ እና መንጃ ፍቃድ አለኝ። ለጌጥ ነው የሚመስለው አንዳንድ ጊዜ ዝም ብዬ በየጊዜው እየሄድኩ ማሳደስ ምን ይጠቅማል? መኪና አቧራ ከሚጠጣ ወይኔ ይዣት ወይኔ እንዲህ በቁሜ ንብረቴን ሊወርስ እስከ ሞት እንኳን መታገስ አቅቶት እኔ እንደዛ አላልኩም። አንተ ሰው እንደ ቤቱ እንጂ እንደ ጎረቤት አይኖርም፣ እንደ ጎረቤት አይኖርም። አባዬ ይቅርታ። ድገሙ። ውድ የዩቲዩብ ተከታታዮቻችን፣ እንደተለመደው ዛሬም ሁለት ጥንዶችን ይዘንላችሁ መጥተናል። የህይወት ተሞክሯቸውን ያካፍሉን እዚህ ስቱዲዮ ድረስ ተገኝተዋል። እንዴት እንደተዋወቁ ከመስማታችን በፊት እስቲ አንቺ ስለሱ የሚሰማሽን ነገር ንገሪኝ። ሁል ጊዜ ስለሱ ሳወራ ስሜታዊ ይሆናለሁ። ለምን እንደሆነ አላውቅም። Baby, please stop። ቀረጻ ላይ አይደለን እንዴ? እሱ ማለት በቃ የህይወቴ እስትንፋስ ነው። ተረጋጊ። ሶፍት ሶፍት አቀብሏት። ጥሬ ስጋ ያለ ሚጥሚጣና ያለ አዋዜ እንዴት ነው? ባዶ ነው አይደል? የኔም ህይወት እሱ ከሌለ ልክ እንደዛ ባዶ ነው። አንተስ እንዴት ነው በፍቅር ግንኙነት ውስጥ የገጠማችሁ ፈተና? ከባድ ነው። በእሷ ፍቅር የተነሳ ሶስት ጊዜ ራሴን ለማጥፋት ሙከራ አድርጌ ነበረ። በፍቅር ምን ያክል ጊዜ ቆያችሁ? 3 ቀናችን ነው። 3 አመት ለማለት ነው። 3 ቀን ከትላንት ወዲያ ነው የተዋወቅነው። Okay, cut። ምር እየቀለዳችሁ ነው። ለረጅም ጊዜ ልነግር የፈለግኩት ነገር አለ። ፍቅረኛዬ ትሆናለህ? የህይወት አጋሪ እንድትሆን እፈልጋለሁ። ወይም ደግሞ ለምን ተንበርከከሽ ቀለበት አታረጊለትም? Presentation እየተለማመድሽ ነው አይደል? ምን ነው ትምህርትሽን እንደዚህ ጽፈሽ ባጠናሽ። አይ ድራማ አዘጋጁ ተብለን እሱም ይሻልሽ አንቺ ልጅ እንደው። ለህይወቴ ግን ምን ያክል እንደምታስፈልጊኝ ታውቂያለሽ? ነው እንደዚህ ታስፈልጊኛለሽ። የፍቅር አጋሪ እንድትሆኝ እፈልጋለሁ። እስከ ዘላለም የኔ ለመሆን ቃል ግቢልኝ። በጣም ወድጄዋለሁ። አጠያየቅ ስነ ስርዓት ደስ ይላል። አንድ ነገር ቅር ያለኝ ነገር አለ። የፍቅር አጋሪ ከምትል የትዳር አጋሪ። ስለ ትዳር ስታስብ ነው ሁሉም ነገሩ ጥሩ የሚሄደው። ጥሩ ነው።
ያው ማንበብ እወዳለሁ በጣም በጣም። ዋና በጣም የምወደው።
ምን አነበብሽ ታዲያ?
እንትን ይሄ ኋላ ቀር የሆኑ መጽሐፍ ምናምን ነገር ማንበብ አልወድም። ያው ዘመናዊ የሆነ ነገር አለ አይደለ? ፌስቡክ ላይ፣ ኢንስታግራም ላይ post የሚደረገውንና comment የሚባል ነገር አንድ ነገር አያቅተኝም። እኔ አዲስ comment ነገር ካለ ፊፊ ጋር ደውሉ ነው የሚባለው። በዚህ ፊፊ ያለ
Okay። በጣም አንባቢ ነው ተወዳዳሪ።
ዋናም እንደዛ።
ፋናዬ፣ በዚህ ውድድር በምን ያሸነፍሽ ይመስልሻል?
እንግዲህ እኔ በችሎታዬ፣ በቁንጅናዬ፣ በጭንቅላት፣ በአስተሳሰብ፣ ለሰዎች ባለኝ ጥሩ ቀና አመለካከት ምናምን ብዬ ነው የማስበው። ሰዎች ብዙ ያወራሉ። I don't care። በዘመድ ነው ምናምን።
ኧረ እኔ ኮስሞቲክስ የሚባል ኬክ አለ ላክልኝ። ቅርብ ጊዜ ነው በሳሙና መታጠብ ጀመርኩ። አልታጠብም።
Even ራሱ ሳሙና ማለት እኔ በፊቴ ፊቴን በመስታወት እንደማላይ ብነግርህ፣ ፊቴን በመስታወት ብዙ ጊዜ አላይም ነበር በፊት። የሚያጨናንቀኝ baby ምናምን አይነት ጨዋታ ልጅ አልወድም፣ አይመቸኝም። የትነሽ ምናምን አልችልም። ትዳር አላስብም፣ ትዳር አላስብም። ነፃነቴን ነው እወደዋለሁ። አዎ፣ ልጅ ነው የምፈልገው። አዎ፣ ይሄ single mama ሆኜ ልጅ ማሳደግ እፈልጋለሁ።
እንጂ
አና ጥለሽኝ ከሄድሽበት ቀን ጀምሮ ትዝታሽ እየተመላለሰ እኔን ሰላም ማሳጣቱን አላቆመም። ያዞረኛል፣ ያሽከረክረኛል፣ ያስጮኸኛል፣ ያሳብደኛል፣ ያዘልለኛል፣ ያስጨፍረኛል። ሀና፣ እስከ መቼ ነው ይሄን ኑሮ እንድኖር የምትፈልጊው? ሀና በቃኝ። ከአሁን በኋላ ግን ስምሽን ብጠራ ሰው እንዳትይኝ በፈጣሪ ስም እዬልሻለሁ። ሀና፣ ከነገ ጀምሮ ስምሽን ላልጠራ ከአይምሮ ያውጥቼሻለሁ።
ሃና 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 ሃና።
አስጠበቅኩሽ አይደለ? በቃ ጎረመስክ ማለት ነው። Mommy, please stop። ታውቂያለሽ፣ እኔ ስራ ፍለጋ ቀኑ ሙሉ ስንከራተት ነው ሙለው። ራሴን ለመቻል የማላደርገው ጥረት የለም። ታውቂያለሽ፣ ታክሲ ሰልፉ፣ ግፊያው። ውይ እንዲሁ ይሄ መኪና እኮ ተገትሮ ከሚቆም አንተ ብትንቀሳቀስበት ወደዛ ወደዚህ ብትል ይሻላል። ምን ዋጋ አለው? አባቴ አይሰማም። በዛ ላይ ደግሞ በቃ እንዴት እንደራበኝ። እኔ ራበኝ። ማነሽ? እሺ እማዬ ደህና ዋልሽ? አታድሪም ነበር? አመሸው አይደል? አመሸው አይደል? ምን ትቅለሰለሻለሽ ደግሞ? ያው ነገ ደግሞ ሁለት ሆነሽ ትመጫለሽ። ባለጌ እጅ ግቢያ። አስጠበቅኩሽ አይደለ? በቃ ጎረመስክ ማለት ነው። Mommy, please stop። ታውቂያለሽ፣ እኔ ስራ ፍለጋ ቀኑ ሙሉ ስንከራተት ነው ሙለው። ራሴን ለመቻል የማላደርገው ጥረት የለም። ታውቂያለሽ፣ ታክሲ ሰልፉ፣ ግፊያው። ውይ እንዲሁ ይሄ መኪና እኮ ተገትሮ ከሚቆም አንተ ብትንቀሳቀስበት ወደዛ ወደዚህ ብትል ይሻላል። ምን ዋጋ አለው? አባቴ አይሰማም። በዛ ላይ ደግሞ በቃ እንዴት እንደራበኝ። እኔ ራበኝ። ማነሽ? እሺ እማዬ ደህና ዋልሽ? አታድሪም ነበር? አመሸው አይደል? አመሸው አይደል? ምን ትቅለሰለሻለሽ ደግሞ? ያው ነገ ደግሞ ሁለት ሆነሽ ትመጫለሽ። ባለጌ እጅ ግቢያ።
አንድ ልጅ ነበረ። እስር ቤት በአንቺ ምክንያት ገባ እንዴ አሳርጎኝ like ጠዋት ተነስቼ እኔ ምናምን hello ስል በጠዋቱ ከባድ ነው የኔ ድምፅ። አባቴ እንኳ በዛ ጠዋት hello፣ በተለይ አምሽተን ስራ እየሰራን ከሆነ hello ስል አረ ልጄን ነው የምፈልገው ነው የሚለው። ያንን ድምፅ ከባድ ነው። ከዛ hello በምል ያንን ድምፅ ሁሉ እንዴት እንደሚለየው አላውቅም። ዩንስ እንዴ አዛ አድርጎኝ በቃ በህግ ነው የተፋታኝ እንጂ completely ፎንቃ ውስጥ ገባው፣ ሞትኩኝ፣ ታረር እንደውም።
ዛሬ እንግዲህ እናቶች ቀን ነውና ስለ እናት ሲወራ ያው emotional ባይሆን ማንም ሰው የለም። አብረን ቪዲዮ እንድንሰራ በጣም ፈልጌ ነበረ፣ ግን ጊዜ ለእኛ ነው እናታችን የምትለፋው፣ still ለእኛ እየለፋች ነው። እና ቆይ mommy, mom, you see, she is still in the kitchen። በዚህ ሰዓት እንኳን እንዴት እምባዬ ደረቀ። ለእኔ ያረግሽልኝ ነገር በፍጹም ተከፍሎ የሚያልቅ ነገር አይደለም። ሁልጊዜ እንደኮራሽብኝ ነው አውቃለሁ። ትልቅ ሰው ሆኜ I don't know ምን እንደማደርግልሽ፣ ግን happy Mother's Day። እንዴ አንተ ቅሌታ፣ የበላህበትን ሳህን እንኳን የማታነሳ፣ ይቅር እሱ አልጋህን እንኳን የማታነጥፍ ሰውዬ ወጥተህ እንደዚህ ስትል ትንሽ አታፍርም? ሳድግ ማደርግልሽ ናት። ከዚህ በላይ ቀንድ ታበቅል አረጃ እኮ እላያችን ላይ ጫንቃችን ላይ እንደተሸከምን አረጀን። ከዚህ በላይ ሳድግ ምን ወዴት ነው የምታድገው? ወይስ ሌላ እናት አለ እንደዚህ የምታሽሞነሙናት እንደዚህ የምታከብራት ካለ ንገረን። ሌላ እናት ካለ አምጣና አስተዋውቀን። እኔን ሊሆን አይችልም በፍጹም። እኔን እንደዚህ ልትለኝ አትችልም። ቅሌታ አንት ወራዳ።
ሰላም ሰላም። ያው የተገደድኩት የዛሬ 3 ቀን ነበረ።
እና የገደለኝም ካሙዙ ማን ነው ካሱ ነው። እና ያው የሰራው ነገር ምንድን ነው? ያው እኔ ብሞትም mind አለ እና እሱን ሳላጋልጥ አልሞትም ብዬ ነው። እሱን አጋልጡልኝ። ፎቶግራፉ ግራ ኪሴ ውስጥ አለ፣ እጅ አይታዘዝልኝም እና አውጡና እዩት ከፈለጋችሁ መረጃ ይውላችኋል። Finger print ኡም እዛ ፎቶ ጀርባ አለ እና ወዳችኋለሁ። ስሞት ያላለቀሳችሁ።
እስቲ ጥርስሽ በመውለቁ ምንድን ነው የተሰማሽን ግለጪ።
በጣም ነው ደስ ያለኝ።
እሺ።
ያ ወልቋል already።
Okay።
ጥርሴን አምጪልኝ እና
ጣልኩት እኮ። እሺ ቆይ ትናገር።
በጣም ነው ደስ ያለኝ።
እሺ።
በደስታ ነው የተሞላት። በቃ ምን ልበላችሁ፣
ቃላት ያጥሻል?
ቃላት አጥሮኛል። ስለ ጥርሴ ምክንያት እየተነቃነቀ ነበር፣ ለቀቀ። ከዛ በኋላ አጎቴ አስለቅቆልኝ ትንሽ ቀረ። ከዛ በገመድ ነቀለው።
ላለፉት ጥቂት ቀናት አንድ በጣም ሲያሳስበኝ የቆየ አንድ ጉዳይ አለ። አስቤ አሰላስዬ መልሱን ባጣው ጊዜ ነው ወደ እናንተ የመጣሁት።
ወይኔ ሰብር የደበቅኩትን ወንበር አገኘው መሰለኝ። አለቀልኝ። አደራህን አምላኬ። ወይኔ ከስልኩ transfer ያረኩትን ካርድ አወቀ መሰለኝ። ምነው በቀረብኝ። የሰረኩትን ካልሲ አውቆብኝ ይሆን? ፑ አረ እንደው ልጆች ፊት እንዳያዋርደኝ።
ወይ ፍንክች! ቁጭ በይ። ወይ ፍንክች የሚባል ነገር በየፖስተሩ ላይ በየመንገዱ ተለጥፎ ያለው አስ ብሎ ደግሞ አሁን በቴሌቪዥን ሲስተዋወቅ ያለው ምንድን ነው? ወይ ፍንክች እሱን ነው እንዲህ። ይሄ እንደውም አቦ ሸማኔ ያለበት ታች ወይ ፍንክች ተብሎ የተጻፈበት እሱ ሁሉን እናውቃለን የሚሉት ልጆቹ ናቸው። እሺ ምንድን ነው ወይ ፍንክች? Thank you for giving me this golden chance። እንግዲህ የአቦ ሸማኔ ምስል አለበት። አቦ ሸማኔ ብዙ ጊዜ ከፍጥነት ጋር ነው የሚገናኘው። ፍጥነትና አቦ ሸማኔ የአንድ ሳንቲም ሁለት ገጽታዎች ናቸው። ይህም ማለት ከእኔ ግምት አንጻር ሰዓት አልቋል። እሺ ቀጥይ። ብዙ ጊዜ የአቦ ሸማኔ ቆዳን ስንጠቀም አይታይም እና ስጋ ከአቦ ሸማኔ ቆዳ የተሰራ ጃኬት ይመስላል።
በጣም ብዙ አድናቆት ይገጥመኛል። ይሄኛው ግን የተለየ ነው። መተው ሶስት ልጆች መተው ሊሰግዱ ሲሞክሩ ብድግ አረኳቸው። ሊሰግዱ ማለት ነው። ይሄኛውን እምነቴም ስለማይፈቅድ ማለት ነው። በቃ እዚህ ላይ to this extreme አልቻልኩም። በቃ እንዲህ መተው እንዲህ ግሬ ላይ እንትን ሲሉ በቃ እንትን አልኩ። በቃ ራሴ no አልኩ። በቃ no ራሱ ያዙልኝ አልኩ። በቃ ጋርዶቹ ምንድነው እኔ አልፈልግም እነዚህ ልጆች ወደዛ። ይሄኛው ገጠመኝ አልረሳውም።
መቼም እዚህ ጋር ምንም መደበቅ የለማ። አይ ነገሩ እንደት ነው እንትን አይቶ በቃ ይቅር።
ግድ የለም ንገሪኝ።
በጆሮ ነው የምነግርህ።
እሺ። እሺ፣ በጣም ግሩም። ወደ ቀጣዩ ጥያቄ ስንሄድ ቶማስ ማን ነው?
ሴት ናት ግን።
ቶማስ?
አዎ፣ አንተ አቀያይረው ነው እንጂ ሴት ናት።
እሺ።
ቶማስን በጣም ነው የምወዳት።
እሺ።
ከዛ በኋላ ቶማስን
እሺ፣ በጣም ነው የምትወጃት ቶማስን። አሃ። ስንት ቀሚስ አላት ቶማስ?
እውነትሽን እኮ ነው። የእነሱ ልጆች ካላለፉ የማን ልጆች ሊያልፉ ነው?
እባክሽ አትረባ።
ኧረ አልፌያለሁ፣ ዝም ብላ ነው።
ይሄ እኮ ለማን የሚያሳልፍሽ ደግሞ አፋልኝ ብለሽ ታወራለሽ።
ፈተናው ከባድ ነበር።
ለአንቺ ብቻ እዚህ ወንድም ሸማኔ መጫወቻ ሆነሽ ታዲያ እርሻውን ከፊ አጋሰስ ሰው ለፈስ እንኳን ጊዜ ሳይኖረው የትና የት ይደርሳል። እቺ ተጋድማ ያንንም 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 ታኝክ። ይህ እንደው